ለራስ ይቅርታ ማድረግ። የሆነ ጊዜ ላይ የሆነ ሰውን ክፉኛ በድለነዋል። ምናልባት ሰድበነዋል፣ ችላ ብለነዋል፣ መርዳት ስንችል ባለመርዳታችን ተጎድተዋል፣ ክፉ ውለንበት ከደረጃው አውርደነዋል ወይም ለችግር ዳርገነዋል። ሌላም ብዙ ብዙ። ወይም ራሳችንን በድለናል። ምናልባት ባለመቆጠባችን ለአሁኑ ችግር ተዳርገናል። በስንፍናችን አብረውን የነበሩ ጥለውን ሲሄዱ እኛ ወደኋላ ቀርተናል። ሰርቀን እስካሁን ይጸጽተናል። ድንግልናችንን አላግባብ አጥተን የእግር እሳት ሆኖብናል። ፍቅረኛችንን ወይም የትዳር አጋራችንን በራሳችን ስህተትና ጥጋብ አጥተን ይሆናል። አሁን ያለንበት ሁኔታ ያንገበግበናል ወዘተርፈ። እነዚህ በሕይወታችን አንዴ ወይም ተደጋግመው ተከስተዋል። በመከሰታቸውም ሁሌ በአእምሯችን እየተመላለሱ ይከሱናል፣ ይወቅሱናል፣ ክፉኛ እንድንጸጸት ያደርጉናል። በዚህም ምክንያት ራሳችንን እንጠላለን፣ እንወቅሳለን። ባስ ሲልም ራሳቸው በራሳቸው ላይ እርምጃ የሚወስዱ አሉ። በራሳቸው ላይ ክፉኛ የጨከኑም እንዲሁ አሉ። ይህ እጅግ በጣም አደገኛና የከፋው ደረጃ ነው። እግዚአብሔር ያርቅልን። ከዚሁ መልስ ያለን ደግሞ ራሳችንን ደጋግመን በመውቀስ ላለፈው ጥፋታችን ማካካሻ እየሰጠን ይመስለናል። ይህም ፍጹም ስህተት ነው። ምን ተሻለን? ለራሳችን ይቅርታ ብናደርግስ? አንዴ ተከስቷል፣ መስሎን አድርገኗል። በስህተት ወይም ሆነ ብለን ነገር ግን ይህን ያህል መዘዝ ያመጣብናል ብለን ባለማሰብ አድርገኗል። ሳናውቅ በስህተት ስናውቅ በድፍረት እንዲል ካህኑ። ስለዚህ በዚያ ምክንያት ያ ሁሉ ነገር ሆነ። ታዲያማ ኃጢአቱን ማለትም ስድቡን፣ ማዋረዱን፣ ዝሙቱን፣ ስርቆቱን ንስሐ እንግባበት። ወንድም ላይ ክፉ መዋሉን ይቅርታ እንጠይቅበት። ምናልባት ያ ሰው በአካል ማግኘት የማንችል ቢሆን እንኳ ከልባችን ተጸጽተን ንስሐ ገብተን እንዝጋው። አለቀ። ከዚህ በኋላ ራስን ደጋግሞ መውቀስ ግን ምሕረት እግዚአብሔርን ማቃለል ነው። እግዚአብሔር ይቅር ብሎ የረሳልንን ኃጢአትና በደል ደጋግመን ማስታወስ እግዚአብሔር ይቅር እንዳላለንና እንደኛ ይቅር ካለ በኋላ ነገር የማይረሳ አድርጎ ማሰብ ይሆናልና የበደል በደል ይሆንብናል። አበው ግን ንስሐ የገቡበትን ኃጢአት ወይም በደል የሚያስቡበት ጊዜ አለ። ይህም በአሁኑ መልካም ስራቸው እንዳይታበዩ እግዚአብሔር ይቅር ብሎኝ ነው እንጂ እኔ እኮ እንዲህ አይነት በደለኛ ሰው ነበርኩ ብለው ለገስጾተ ርዕስ ነው። እኛም እንዲህ በማሰብ ቢሆን ምንኛ በታደልን። ግን የእኛ ይለያል። ሌላኛው ደግሞ ይህ አጉል ጸጸት የዲያብሎስ ፈተና እንደሆነ ማወቅ አለብን። ተስፋ እንደሌለን ሁሌ በደለኛ እንድንሆን ምንም ብናደርግ የትም የማንደርስ አስመስሎ የተዘጋውን ፋይል እየገለጠ የሚያሳየን ትሁት ሊያደርገን እንዳንታበይ ሳይሆን ምንም ብናደርግ የትም የማንደርስና ደካሞች እንደሆነን ለማሰብ ነው። ይህ ክፉ ባላጋራ ከዝሙት በንስሐ ድኖ የልቤ የተባለውን ቅዱስ ዳዊትን ያስረሳናል። ከአሳዳጅነት ወጥቶ ስለ ክርስቶስ ለመሰደድ ያበቃው ነዋየ ኅሩይ የተባለ ቅዱስ ጳውሎስን ይሸፍንብናል። እንወቅበት። ይህ ካልሆነስ? ይህ ካልሆነማ የማይስተካከለውን ወደ ኋላ ሄደን edit ማድረግ የማንችለውን የሕይወት ገጠመኞቻችንን ተቀብለን ማለፍ ነው። ካለፈ ሕይወታችን ጋር እርቅ መፍጠር ልንለው እንችላለን። ያኔ አልቆጠብንም፣ መበርታት ሲገባን ሰንፈን እዚህ ቀርተናል። ስለዚህ ምን ይሁን ምን ይሁን አለፈ አይደል? በቃ አልፏልምና ከራሳችን ጋር እንጨባበትና ወደፊት እንገስግስ። ምንም ብናደርግ የኋላችንን ማስተካከል የማንችለው በዚህ እንዝጋው። መቆም አያስፈልግም። ዛሬን እንቆጥብ፣ ዛሬን እንበርታ፣ ዛሬ እንቆጠብ። የነገ መድረሻችንን የድሆች አምላክ አምላከ ነዳያን እግዚአብሔር ያውቅልናል። ያኔ ያጠፋነውን አሁን ባለመድገም ለዳግማዊ ጸጸት ልንዳረግ አይገባም። ያኔም ቆጥቤ የት ልደርስ፣ ታትሬ ምን ላገኝ፣ ኮራ ኮራ ስልበት ተመልሶ ይመጣል ያልነው ፍቅረኛችንን አጥተኗል። የዝሙት ጥያቄውን ባለመቀበላችን ጥሎን ሄዷል ብላችሁ የተጎዳችሁበት ወይም ዋስትና ያልሆናችሁ ያ ለአሁኑ ትምህርት ሰጥቶ ማለፍ አለበት። እሱን አንድገመው። በመጨረሻም ያዘነች የተከዘች ነፍሳችንን እንዲህ እያልን በነቢዩ ቃል እናጽናናት። ሚክያስ 7:7 እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴም አምላክ ተስፋ አደርጋለሁ፣ አምላኬም ይሰማኛል።
ጠላቴ ሆይ ብወድቅ እነሣለሁና በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛልና በእኔ ላይ ደስ አይበልህ። በእግዚአብሔር ላይ ኃጢአት ሰርቻለሁና እስኪሞግትልኝ ድረስ ፍርድን ለእኔ እስኪያደርግ ድረስ ቁጣውን እታገሳለሁ። ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ። ጠላቴም ታያለች፣ እኔንም አምላክህ እግዚአብሔር ወዴት ነው ያለች በእፍረት ትከደናለች። ዓይኖቼ ይመለከቷታል፣ አሁን እንደ መንገድ ጭቃ ትረገጣለች። ቅጥርሽ የሚሠራበት በዚያ ቀን ድንበርሽ ትስፋፋለች። አምላከ ነዳያን ወተስፋ ቅቡፃን ንሕነ ኀቤከ ተማኅፀነ። ቅዱስ ሚካኤል ይርዳን። በሞገስ ካህሳይ።